እሱን የምንመስለው በስራችን ነው እያላችሁ አላልንም። Responsibility ግን አለን እያልን፣ we are not robot እያልን።
ጥቅስን ከዛ ከዛ እየወረወርን አንድ እኛን ሀሳብ የሚደግፈውን ጥቅስ ማውራት እውነተኛ አያደርግም።
ክርስቲያናዊ አይደለም የሚሉት ሰዎች ጽንፈኞች ና by the way ይሄን ከእስልምና ለይቼ አላየውም እኔ።
ነቢይ ዘኔ ባስተማረው ትምህርት ላይ የተነሱ ጉዳዮች
መምታት የሚፈልጉት ሰው ይታወቃል።
ስለዚህ ይዘጋጁበታል።
Strategically ያንን ሰው ይመቱታል። Social media ላይም እንዲሁ አይነት ነገር አለ። ቡድን አላቸው።
ሚዲያ ላይ ገንዘብ ለማግኘት ብለው የሚሰሩ አሉ።
እኔ አንተን ልጠይቅህ እንደው ላቋርጥህ ነው።
ቆልጫ ይህን ያህል ያስጮኸው፣ ያንጫጫው፣ ያናወጠው፣ ያንገበገበው ነገር ምንድን ነው? እንደምን አላችሁ አሊቲያ ሾው ተከታታዮች፣ በዓለም ዙሪያ ያላችሁ ሰላም ይብዛላችሁ። ዛሬም በድጋሚ እንደገና በፊታችሁ መጥተናል። ሰሞኑ አንድ ነገር አየር ላይ ትንሽ እየተንቀሳቀሰ ብዙዎችን እያነጋገረ አየርን የያዙ ሁለት ጉዳዮች አሉ። አንድ ጉዳይ አለ። በተለይም አሁን በቅዱሳን ላይ አንዳንድ ጊዜ አስተውለንም ይሁን ሳናስተውል ጠላት እኛ ራሳችንን መልሶ በመጠቀም ሰዎች ወደ ትክክለኛ አቅጣጫ እንዳይሄዱ በጥቃቅን ነገሮች አላስፈላጊ ነገሮችን እንድናስብ ያደርገናል። ስለዚህ እንደዚህ ነገሮችን እንዴት ነው ማጥራት ያለበት የሚለው ነገር አስገድዶን ዛሬ በተለይ ከአንድ ከምወደው ወንጌላዊ ጋር ዛሬ በፊታችን ስለዚህ ጉዳይ discuss ልናደርግ መጥተናል እና ይህ ሀሳብ ብዙ serious ነው፣ አጨቃጫቂም ነው። ግን ይህን ያህል አየር ላይ በምን አይነት መልክ ነው እየተጓዘ ያለው የሚለውን ምናየው ነው። ሰዎች ሚዲያ ላይ ስላወጡ ነገሮች ትክክል ናቸው ወይ፣ እንዴት ነው የተወሩበት ወይም ደግሞ የተነሱ ሀሳቦች በምን አይነት መንገድ ነው የሚለውን እስኪ አንዳንድ ጉዳዮችን እያነሳ እናወራለን። እናንተም ሀሳባችሁንና አስተያየታችሁን በ comment ም ላይ አስቀምጡ። ካለ ከኛም ልክ ያልሆኑ ጉዳዮችን ካያችሁ ደግሞ ጠቁሙን፣ በደንብ እናወራለን፣ እንነጋገራለን። ስለዚህ ሚዲያ ስለሆነ ሚዲያ ሁል ጊዜ ተጽዕኖ ፈጣሪ ነው፣ የሰዎችን አእምሮ ይይዛል። ስለዚህ አሁን ደግሞ በዚህ ጉዳይ ላይ በተለይ ሰፊ ጉዳዮችን ልናነሳ እንችላለን። እናንተም በትኩረት እንድትከታተሉ ጠይቃለሁ። Okay፣ አሁን ዛሬ በፊታችን የምናየው ወንድማችን ወንጌላዊ ጋዲሳ በመካከላችን አለ። አብረን እስኪ ከዚህ ጉዳይ ላይ እናወራለን ማለት ነው። በጣም እየጦዘ ያለ አየርን በተለይ ሚዲያዎችን የያዙ ጉዳዮች አሉ። እንዴት አየኸው ወደሚለው ለመምጣት ነው። ግን አሁን አዲስ ዓመት ሊገባ ነው። እንዴት እያየው ነው? አሁን አሮጌ 2017 እኮ እያለቀ ነው።
እግዚአብሔር ይመስገን። Yeah፣ እኔ እዚህ ሚዲያ ላይ በደንብ actively መስራት ከጀመርኩኝ ሰነባብቻለሁ። በዚህ ዓመት እንደው እንደ ወንጌላዊ ማህበረሰብ እጅግ በጣም ብዙ ነገሮችን ያየንበት፣ አንዳንዶች በጣም የሚያስደስቱ፣ አንዳንዶች በጣም የሚያሳፍሩ፣ እንደው ባልሆንኩ የሚያስብሉ አደባባይ ላይ የወጡ ነገሮችን ያየንበት ዓመት ነውና እንግዲህ የሚያስቆጭም ነገር አለ በአመቱ፣ እንደው በቃ ስሩበት ቀጥሉ የሚያስብልም ነገር አለ። ወንጌላዊው ክርስትና አደጋም ገጥሞታል። እንትኑን አይተናል፣ opportunity ም አይተናል።
Okay፣ በጣም አየር ላይ ብዙ ጊዜ እነዚህ ሚዲያ ላይ በጣም አንድ ሰሞን የሆኑ አይነት team ብቅ ይልና በጣም ይበጠብጣል። የሆነ ሰዓት ደግሞ መስመር ይለቅና system ኡ ነው የሚያወጣው ወይስ ምንድን ነው ምክንያቱ እንደዚህ አይነት ነገር እንዲፈጠር?
Social media ላይም ሆነ በአብያተ ክርስቲያናት አካባቢ እኔ sorry to say this group ኦች አሉ፣ መንጋዎች አሉ፣ ቡድኖች አሉ፣ ቡድኖች አሉ። እነዚህ ቡድኖች viral ማድረግ የፈለጉትን ነገር ሰሞን ይመርጡለታል፣ ሰሞን ይመርጡለታል እና ስም እየጠራን ስለሆነ ዛሬ እያወራን ያለ ነው። ልክ የዘነበን አሁን እንዳወጡ የወንድማችን ዮናታን አክሊሉንም ያወጡበትን ጊዜ ትዝ ይልሃል። ልክ መልካም ወጣት ሲደርስ አመት ያለፈው ቪዲዮ viral ወጣ።
ያልጻፈበት አርቲስት፣ ጋዜጠኛ፣ ያልተናገረ ፓስተር፣ ሚዲያ የሚጠቀም ሰው የለም። በየቤቱ የዮናታን ስም እንዲጠራ ተደረገ። ሆነ ተብሎ በአጋጣሚ እኔ ሳቀው፣ እኔ አማኑኤል ህብረት ቤተክርስቲያንም ስለሆንኩኝ ዘኔ አሁን በጣም ከተማ ውስጥ ተጽዕኖ ፈጣሪ አገልጋይ ነው። በጣም ትልልቅ ጉባኤ ከሚመሩ፣ አገልግሎት ከሚያገለግሉ፣ ስኬታማ ሊባሉ ከሚችሉ፣ ትልልቅ ስራ እየሰሩ ካሉ አገልጋዮች ተርታ የምትመድበው ሰው ነው። ለምን እንደሆነ እኔ ዘኔ መምታት እንደተፈለገም ጭምር፣ በእርግጥ የሚያምኑትን የራሳቸውን school of thought ማግነን የሚፈልጉ ሰዎች እንዳሉ እሱን አያለው። Intentionally ግን ዘኔ ላይ ቀስት ያነጣጠሩበትን ምክንያት እንዳለ አስባለሁ።
Okay፣ አሀ እንደዚህ አይነት ነገሮች ከክርስቲያን ነው ወይስ ወይም ደግሞ ከክርስቲያን ውጪ ሊሆን ይችላል ብለህ ታስባለህ?
ክርስቲያኖች፣ so called ክርስቲያኖች social media ላይ፣ ከ social media ም ውጭ ብያለሁ እኔ፣ በመንጋ የሚያገለግሉ ፓስተሮች አሉ፣ አገልጋዮች አሉ። እርስ በርስ ብቻ የሚገባበዙ፣ ሌሎችን የሚያገሉ፣ የሚጋብዙት ዘማሪ ይታወቃል፣ አብሮ የሚያገለግሉት ሰው ይታወቃል፣ ህብረት የማያደርጉትን ሰው ያውቃሉ። Even within one denomination የራሳቸው line ውስጥ ያለን ቤተክርስቲያን ፓስተር እንኳን የማይጋብዙበት ሁኔታ አለ። ግድም የላቸውም። የዛን መንጋ ወይም ደግሞ የዛን ቡድን ወይም ደግሞ የዛን እንደው I'm sorry to say ይሄ ሰፈር ውስጥ ምን አለ፣ ጀማ የሚባል ነገር አለ። ልክ እንደ ጀማ እንደ ሰዎች ለመልካም ነገርም ይደራጃሉ። ግን intentionally ተደራጅቶ ሌሎችን ignore የሚያደርጉ አገልጋዮች አሉ።
Okay፣ አሁን እኮ ይሄ ignorance ስንል አሁን እኮ መጽሐፍ ቅዱስን አሁን እያወራን ያለ ነው። By the way አንድ መጽሐፍ ቅዱስ እያስተማረ መጽሐፍ ቅዱስን ይዞ የመጽሐፍ ቅዱስ አገልጋይ ነው ያለ ሰው ሌላኛውን አጠገብ ላይ አብሮ ያለውን ሰው ignore አድርጎ ለእኔ የሚመቸኝ፣ የኔን ተልኮ የሚፈጽምልኝ ብሎ አንድ ሰው ራሱን በዛ አይነት ልክ መገንባት ከጀመረ already እኮ ይህ መጽሐፍ ቅዱሳዊ ነው።
Yes.
ታዲያ ይህ መጽሐፍ ቅዱሳዊ ሆኖ ራሱ ቆይ በአንድ በተልኮ መንገድ ውስጥ ተቀምጦ፣ ለምሳሌ የተልኮ ባለቤት እግዚአብሔር ነው። Already እግዚአብሔርን አንድ ወንበር ላይ አንተ ቁጭ በል፣ አሁን ለጊዜው ከአንተ ጋር አንተን የሰጠኸኝ፣ አንተ ግን ለጊዜ ቁጭ በል ብሎ አንድ መሪን አስቀምጦ እኔ ነኝ መሪ መሆነው ስለ አንተ የሚል concept ነው። እንደዚህ አይነት ጉዳዮች አካሄዶቹ ማለት ነው። ለዚህ ግን መነሻ ነገሮች ይታወቃሉ።
ለዚህ መነሻ ነገሩ ዓለማዊነት በቤተ ክርስቲያን ውስጥ መኖሩ ነው። መጽሐፍ ቅዱስ በግልጽ የሚናገረው መለያየት የዓለማዊነት ምልክት እንደሆነ ነው የሚነግረን አይደለ? መለየት፣ መነጠል፣ as a body of Christ መለየት የዓለማዊነት ምልክት ነው ብለን እናምናለን። እኔ እኮ እያልኩ ያለሁት በአንድ local አጥቢያ ውስጥ ከዛም አልፎ ደግሞ በ denomination ደረጃ መንጋ አለ ነው የምልህ። በቃ ቡድን አለ፣ ራሱን የቻለ ቡድን አለ።
መንጋ ራሱን የቻለ
የነንትና ቡድን፣ የነንትና ቡድን፣ የነንትና ቡድን አለ።
ስለዚህ በየጊዜ የሚያፈልቁቱ ሀሳቦች አሉ ማለት ነው።
Exactly.
ስለዚህ ቁጭ ብለው
መምታት የሚፈልጉት ሰው ይታወቃል።
ስለዚህ ይዘጋጁበታል።
Strategically ያንን ሰው ይመቱታል። Social media ላይም እንዲሁ አይነት ነገር አለ። ቡድን አላቸው። የሚያቀነቅኑት school of thought ተመሳሳይነት ሊኖረው ይችላል። ግን ከ school of thought ያለፈ የጋራ interest አላቸው። የጋራ interest አላቸው። የጋራ interest ኣቸው የሆኑ አይነት አንገታቸው ብቅ ብቅ ያለውን ሰዎች መምታት ሊሆን ይችላል። ቅዱሳንን እምነታቸው መምታት ሊሆን ይችላል። አንድን የቤተ ክርስቲያን experience ለምሳሌ ፔንቴኮስታል ሊሆን ይችላል። የሆነ አይነት የ Lutheran experience ሊሆን ይችላል። የሆነን experience targetly ይመታሉ። Then ሰዎች ያንን በማድረጋቸው እንዲያፍሩ በማድረግ ላይ የሚሰሩ social media ላይ ተከፋፍሎ በቡድን ያሉ።
ሚዲያ ላይ ገንዘብ ለማግኘት ብለው የሚሰሩ አሉ።
እኔ አንተን ልጠይቅህ እንደው ላቋርጥህ ነው።
ቆይ ቆይ ልጨርስልህ። ቆይ።
Okay.
Social media ን በቃ እኔ ገቢዬ ነው፣ በዚህ ምክንያት ልስራ ብለው ይህንን ገንዘብ ላይ ትኩረት አድርገው አላማ ወጥተው የሚሰሩ ሰዎች ሊኖሩ ይችላሉ።
ሁለተኛዎች ደግሞ አይ social media ላይ ሲመጣ አላማ አለኝ፣ target አለኝ ብለው የሚሰሩ ሰዎች አሉ። አሁን እነሱ ተደባልቀው ነው ወይስ ገንዘብ ብቻ ነው ወይም ደግሞ no ከነዚህም ውጭ ከሁለቱ የወጡ targetly እንደዚህ አይነት ረብሻ ወይም ደግሞ እንደዚህ አይነት ክፋት ለመስራት ብለው ገንዘብም አይደለም ትኩረቴ፣ አላማዬም የኔ ዓላማ ሌላኛውን መረበሽ ነው፣ target አድርገው የሚሰሩ ሌሎች አሉ ማለት ነው።
Yeah፣ ልጠይቅ ያልኩበት ምንድን ነው፣ እንደው እዚህ ውስጥ እንመልሳለን ብዬ ነው። ስም ልጥራ። ከኤርሚያስ አበበ ጋር የሚያገለግሉ አገልጋዮች ስማቸውን አትጥራ፣ ግን አይምሮ ላይ ይመጡልሃል። እሱ ጋር የሚያገለግሉ ሌላ ጋር የማይሄዱ፣ okay፣ ከአማን ሻሎም ጋር የሚያገለግሉ ሌላ ጋር የማይሄዱ፣ አንዳቸው አንዳቸው ጋር አይሄዱ። Why is that? Okay። ሌላኛው ከኛ ቤተ እምነት እንኳን ውጪ ሆኖ ኦርቶዶክስም ሙስሊሙን እዚህ social media ላይ ቡድን እንዳለ በደንብ ይታይሃል። ዞር ብሎ ማየት ለፈለገ no matter what interest ኣቸው ገንዘብ ይሁን authority ይሁን መግነን ይሁን ምንም ይሁን አላቅም። የሰውን ልብ እግዚአብሔር ይመረምራል። ቡድን እንዳለ ግን መመስከር እችላለሁ። ቡድን አለ። እነዚህ ቡድኖች ያኛው ቡድን የሚወደውን ይሄኛው ቡድን መምታት ይፈልጋል። ለምሳሌ አንድ ወቅት ትዝ ይልህ እንደሆነ እዛኛው ቡድን ያለ አንድ ግለሰብ እዚህ ቡድን ውስጥ ካለ አንድ ግለሰብ ጋር ተጣልቶ ያኛው ግለሰብ ዮናታን አክሊሉን ስለሚወደው የዮናታን አክሊሉን የውርደት ቪዲዮ አወጣለሁ አለ አንደኛው። ከዮናታን አክሊሉ ጋር አልነበረም ጸቡ። ያን ያክል ነው፣ ያን ያክል ነው። በዛ ደረጃ ግለሰቦችን መሬት ላይ የሚያገለግሉ ሰዎችን ለመምታት አቅም ያደራጁ ሚዲያ ላይ ያሉ አደገኛ ግለሰቦች አሉ፣ ቡድኖች አሉ። እኔ ጀማ ነው የምላቸው። የሰፈር ጀማ፣ ወንበዴ ጀማ አለ፣ የፖለቲካ ጀማ፣ የዘራፊ ጀማ፣ የሆነ አይነት የጋራ interest ያላቸው ጀማዎች አሉ በየሰፈሩ የእነንትና ጀማ የሚባሉ። ድሮ በዓለም ሳለው እኔ አብሮ የሚቅሙ፣ አብሮ የሚጠጡ፣ አንዳቸው ያለ አንዳቸው even አንዳንዴ የጋራ ጸብ አላቸው፣ ተቀጣጥሮ ምናምን ይጣላሉ። እና ሰፈር ውስጥ ነው የማውቀው ይሄንን። ያ አይነት ነገር ነው social media ላይ ያለው። Within evangelical community ሲሆን ግን ያሳፍራል። ይሄ
ያደገበትን ወይም ደግሞ አእምሮ ላይ ቀድሞ build ያረክበትን ማንነት መግለጡ care ላይኖረው ይችላል። በቃ already በቃ ለተንኮል፣ ለክፋት፣ እንደገና ደግሞ ለመጥፎ ድርጊት ራሱን ለዛ ቦታ ላይ ገልጥ ምንም ትርጉም ላይኖረው ይችላል። ምክንያቱም ውጭም ላይ ቢሆን መጣላት ነው፣ መጠጣት ነው፣ ራሱን ማርከስ ነው ስራው። አሁን ግን አንድ መጽሐፍን ይዤ ያለው የሚል፣ አንድ በእግዚአብሔር ቃል ቆሜ ነው የሚያወራው የሚል ሰው ሚዲያ ላይ social media ላይ ቁጭ ብሎ team አደራጀ ማለት እኔን ደግፉኝ፣ በዚህ በኩል ሊሰድበው ነውና አንተ ደግሞ ኮብልስቶን አንሳ፣ ከዛ እንፈጥፍጠው የሚለው ሰውዬ የት ነበር ትምህርቱ? ያደገበት መሰረት አለው ወይ? ስለዚህ ያ የሚደግፈውስ የት ነው? የት የተማረበትስ ትምህርቱ እሱ ነው ወይ? መንፈሱስ አለ ወይ? መጸለይስ ይችላል ወይ? ስለዚህ አእምሮ እሺ፣ አእምሮ ሌላ ሊርቅስ፣ ግን እንዴት ሆኖ ነው ከ God ጋር ከእግዚአብሔር ጋር ራሱን ይሄ ማቀናጀት የሚችለው የሚለው ነገር በጣም አሳሳቢ ጉዳይ ነው። ከዚህ የተነሳ አሁን እንደዛ አይነት ነገሮች እኔም እኮ ያው observe ማድረጋቸው ነገሮች አሉ፣ በደንብ አያቸዋለሁ። Already ሚዲያ ውስጥ አሁን እየገባው ስለሆነ ሰፊ ነገሮችን search አደርጋለሁ። ሰዎች የሚሰሙትንም የሚለቀቀውንም የሚወራውንም ለማየት እጥራለሁ። አንዳንድ ጉዳዮች ገለባ ሲሆንብህ ትተዋለህ። አንዳንዱ ደግሞ serious መርዝ አይነት አወራወሩ ትክክል ሳይሆን ሲቀር okay ይሄ ነገር ወዴት እየሄደ ነው የሚለውን ማን ምን ሰጠ የሚለውን ነገር ትኩረት እናደርጋለን። ምክንያቱም ህዝቡ ሁሉም አካባቢ ይኑር ኢትዮጵያዊ ነው። ሁሉም አካባቢ ይኑር የተለያዩ ስፍራ ላይ ይኑር፣ ቢያንስ አንድ ሰው እኔ አሁን ገሃነም እንዲገባ አልፈልግም። አንድ ሰው ለሰይጣን እንዲሰጥ አልፈልግም። አንድ ሰው ለሞት እያየ ለዛሬ ለሚጠቅመው ወይም ደግሞ ለአንድ ወዳጄን ለማዳን ብሎ ከእግዚአብሔር መንግስት ከእግዚአብሔር የተለየ ለኃጢአት የተሸጠ ማንነት እንዲኖር አልፈልግም።
ከዚህ የተነሳ ምን አይነት አስተዋጽኦ ላርግ ብዬ አስባለሁ። ምንድን ነው የእግዚአብሔር ቃል የሚለውን ሀሳብ ማሰብ ማንሳት እፈልጋለሁ። እና ከዚህ አንጻር እነዚህ ነገሮች መታሰብ ያለባቸው ነገሮች ናቸው። እና አሁንም ከዚህ ነው የተነሳ ነው by the way ሰሞኑ ራሱ እኔ እንደውም በተለይ አሁን ነቢይ ዘኔ ባስተማረው ትምህርት ላይ የተነሱ ጉዳዮች አሁን ለመስማት ሞከርኩ። በተለይ ነቢይ ዘኔ ያስተማረውን ትምህርቶች ምናምን ለማየት ሞከርኩ። ምንድን ነው ይህን ያህል ያስጮኸው፣ ያንጫጫው፣ ያናወጠው፣ ያንገበገበው ነገር ምንድን ነው ብዬ ለማየት ሞከርኩ። በጣም ተበሳጭቶ hot ሆኖ ምናምን አሁን እንደነ አማን ሻሎም እና አማን ሻሎም ምናምን የመጀመሪያ ያነሳው እሱ ነው። የመጀመሪያው ራሱ ተኳሹ እሱ ነው። ሀሳቡን እኔ አይቻለሁ ሁሉንም። እስኪ እንደው መጥታችሁ ቁጭ ብላችሁ እኔ እንደውም ሲመለከት ይሄ by the way እሱ ያወራበት motive እና ነቢይ ዘኔ ያወራበት motive ለእኔ የቀለለኝ የአማን ሻሎም ነው። ልክ እየሞገትኩ ነው እያለ ያለበት መንገድና እሱ ያወራበት ያኛው ያወራበት በቃ just ድንሃል ብሎ ድኛለሁ፣ በእግዚአብሔር ቤት ውስጥ ነው ያለሁት፣ የክርስቶስ ለመሆን ፈልጋለሁ ብሎ ለመማር ለመጡ ሰዎች ነው ትምህርቱን እየነገረ ያለው። ምን እያደረገ ነው? በቃ እናንተ የእግዚአብሔር መንግስት አካል እንደሆናችሁ ምን መሆን አለባችሁ የሚል የድርጊት way ነው እየነገረ ያለው። እዛ ውስጥ ተደብቆ እዛ church ውስጥ ጥላ ውስጥ ተቀምጦ ያልዳነ ማንነት ካለ character ኡ የሚገለጥ በ character ኡ ዳንነት ድነት character አለው፣ አለመዳንም character አለው የሚለውን ፍንጭ ነው እየነገረን ያለው። ግዴታ እስኪ የዳናችሁ እጅ አንሱ ምናምን ብሎ አይጠይቅ። እስኪ ያልዳናችሁ እዚህ ውስጥ church መጥታችሁ አልዳናችሁ ብሎ አይጠይቅ። ግን character አለው፣ የራሱ መገለጫ አለው። የዳነ ሰው መገለጫ አለው፣ ያልዳነ ሰውም መገለጫ አለው። ስለዚህ በ church በኩል ሲኦል ትገባለህ እያለ ነው። Wow፣ በጣም amazing ነው። እንዴ church መደበቅ አይደለም። Church ውስጥ የሚነገር ኢየሱስን አምነህ ድነህ ያ የዳንክበት መዳንህ ካልተገለጠ church ውስጥ መቆየት አያድንህም። ዋ እኔ በጣም thank you ማለት የሚችልበት ሰው ነው። By the way የተናገረበት መንገድ እንደ ልብህ ብሎ አሁን የተጠቀማቸው መሰረታዊ ነገሮች ናቸው የተጠቀማቸው። አንዱ እንደውም ምንድን ነው፣ አንድ የዳነ ሰው አይጠፋም የሚል ትምህርት፣ እንደዚህ የሚባል ትምህርት የለም አለ።
Yeah፣ እንደዛ ነው ያለው። ምንድን ነው ያለው? Literally አንተ አሁን ያልካትን ነው ያለው። አንዴ ድኛለሁና እንደፈለግኩ ልሁን የሚል ትምህርት የለም።
አዎ፣ አንዴ ድኛለሁ፣ አንዴ ድኛለሁ፣ አልጠፋም፣ ለዘላለም አልጠፋም የሚል እንደፈለግኩ የሚል ትምህርት የለም። እኔ እኮ ቆይ አንዴ ድናልና አትጠፋም የሚል መጽሐፍ ቅዱሳዊ መጽሐፍ ቅዱስ ላይ የተጻፈ literally አለ? Literally አይጠፋም፣ በቃ አንዴ ድናችኋል አትጠፉም የሚል እኮ አስተምሮ እኮ ነው ያለው። አስተምሮ የቀረ የተሰራ አስተምሮ ነው ያለው። አሁን እኛ ካልቪን አልሚን ብለን ካልቪንና አልሚን ያወራ የስንት ዓመታት የተሰራበትን የአስተምሮ መንገድ by the way ካልቪን ዛሬ መጥቶ ቢጠይቅ ኢትዮጵያ ውስጥ አሁን ካልቪኒስቶች የሚያወሩትን ካልቪን አያውቀውም። በእርግጠኝነት አያውቀውም። ዘኔ ያለበት ሶስቱ ነገሮች የለም ካለ ምንድን ነው ያለው? ልብህ ወይም ደግሞ ክፋት ወይም ደግሞ ይቅርታ ማጣት ሊያሳጣ ይችላል ማለት የዳንክበት መዳንህን ማረጋገጫ character የለህም እያለ ነው። አጭር ማለት ከዳንክ የክርስቶስ በልብህ ላይ ካለ የክርስቶስ ልብ ነው የሚኖርህ ነው። እንደውም አሁን በኋላ አወራለሁ። እንደውም አንስቶ ማን አማን ሻሎም አንስቶ የተጠቀማቸው ቃላቶች በጣም መጽሐፍ ቅዱስን X አወቅኩ ብሎ የተጠቀማቸው ነገሮች ራሱ wrong ነው፣ ልክም አይደለም። እና ይሄኛው ግን በቃ ሰዎች ቤተ ክርስቲያን የመጡት ሊሰሩ ሊለወጡ ነው። በፍርሃት ቀድሞ okay ጫና በሌላ አረከው፣ ፍርሃት ነው እየፈጠርክ ያለው። አይ ሽሩሩ ይበል፣ ፍርሃት እኮ አይደለም። የዳነ ማንነት ምን መኖር እንዳለበት እየነገረ ነው። ለእኔ ክብር እንጂ ውርደት አይደለም።
በቤተ ክርስቲያን ታሪክ በመጽሐፍ ቅዱስም ስንመለከት የእግዚአብሔርን ሕዝብ ለመከፋፈል፣ ቅዱሳንን ለማሸበር አስተምሮዎችን ሁልጊዜ ሞራል የላቸውም። ነገር ግን ብድግ ብሎ አስተምሮዎችን የሚነቅፉ ሰዎች በታሪክ ውስጥ political interest ይኖራቸው፣ economical interest ይኖራቸው፣ ቤተክርስቲያን ውስጥ ምንም አይነት interest ይኖራቸው፣ በዚህ community መካከል ምንም አይነት interest ይኖራቸው፣ ሲወድቁን ያየ ነው፣ ሲከስሩን ያየ ነው እና አይሳካላችሁም ለማለት ፈልጋለሁ። ምንም አይሳካላችሁ። ቤተ ክርስቲያንን መበታተን፣ ቅዱሳንን በሁለት ሀሳብ እንዲያነክሱ ለማድረግ፣ ሰዎች ያመኑትን ነገር እንደገና እንዲጠረጥሩ ለማድረግ የሚታገሉትን ትግል መቼም ቢሆን ሲሳካላቸው አላየንም። ምክንያቱም ቤተክርስቲያንን እግዚአብሔር ይጠብቃል። Okay፣ ዘኔም በተመለከተ በዚህ social media ላይ በፌስቡክ እና በቲክቶክ በዋናነት ያው ገበያ ሆኗል የዘኔ ስም ማለት ነው። ዘኔን እንደ ቤተ ክርስቲያኔ ሰው አውቃለሁ። እሱን ወክዬ አይደለም የምከራከር ያለሁት። ነገር ግን ዘኔ እንደ አንድ የቤተ ክርስቲያን መሪ የተናገረው ነገር፣ የሰበከው ነገር ክርስቲያናዊ አይደለም የሚሉት ሰዎች ጽንፈኞች ናቸው። By the way ይሄን ከእስልምና ለይቼ አላየውም። እኔ extremism፣ ማንኛውም አይነት አመለካከት extremely ከሄደ፣ whether it is intentionally፣ እነዚህ intentionally ነው የሚያደርጉት፣ intentionally ም ሆነ unintentionally extremist ከሆነ አንድ ሰው መጽሐፍ ቅዱሳዊ ሰው አይሆንም። መጽሐፍ ቅዱሳዊ ሰው አይሆንም። የመጽሐፍ ቅዱስ ሰው አይሆንም። ክርስትና by itself እነዚህን unexplainable የሆኑ ትልልቅ ነገሮችን ተሸክሞ ያረፈ ክርስትና ነው አይደለም? ስላሴን አብራራ ስንል ነፍሳችን አስረግጣ ታውቀዋለች። የምናብራራው ክፍል አለ፣ የምንተወው ክፍል አለ። የኢየሱስን መለኮትነትና ሰውነት አብራራ ብንባል ምንተወው ክፍል አለ፣ የምናብራራው ክፍል አለ። ለምን? እግዚአብሔር እኛ የፈጠርነው ሳይሆን የፈጠረን አምላክ ስለሆነ is unexplainable። ለዛ ነው እግዚአብሔር ከኛ explanation ያለፈ ነው የምንልበት ምክንያት። ቤተ ክርስቲያን ውስጥ ሲመጣ ግን ለዳኑ ሰዎች፣ already ድኖ ላሉ ሰዎች፣ ይሄንን ለሙስሊም ማህበረሰብ አይደለም እያወራ ያለው። ይሄንን ላልዳነ፣ ክርስቶስን ለማያቅ፣ ቤዛነትን ላላገኘ ማህበረሰብ አይደለም እያወራ ያለው። እግዚአብሔርን ለሚያውቅ፣ መንፈስ ቅዱስን experience ለሚያደርግ ማህበረሰብ ፍሬ አልባነት warn ይደረጋል። መጽሐፍ ቅዱስ ነው ይሄ የሚነግረን፣ ያስጠነቅቃል መጽሐፍ ቅዱስ። Watch out ይለናል መጽሐፍ ቅዱስ። ፍሬ አልባነት የአለመዳን ምልክት ነው። ፍሬ የመዳን ምልክት እንደሆነ ሁላ ማለት ነው። ሰው በጨለማ እየተመላለሰ ድኛለሁ ቢል ይሄን ዮሐንስ ያስጠነቀቀው ጥንቃቄ ነው። For that matter በአስተምሮ ደረጃ ለይተን ለየብቻ ማናደርጋቸው፣ ነገር ግን መጽሐፍ ቅዱስ ልክ እንደ ስላሴ፣ ልክ እንደ Christology የተሸከማቸው explain ማናደርጋቸው ጥግ ያላቸው ትምህርቶች አሉ። የእግዚአብሔርን ሉዓላዊነት በዚህ ሳምንት፣ የሰዎችን responsibility በዛኛው እሁድ መስበክ የማይችል ሰባኪ ወንጌላዊውን ክርስትና አይመጥንም፣ አይመጥንም። በዚህ ሳምንት sovereignty of God ን አስተምሮ እግዚአብሔር ሉዓላዊ ነው ብሎ አስረግጦ responsibility ን ማስተማር የማይችል ከሆነ he's an extremist። Whether intentionally or not ከ60% በላይ scholar ኦች እና church father ኦች compatibilist ናቸው። ሁለቱንም ነው የሚቀበሉት። የእኔ mind ውስጥ make sense ስላላደረገ ትምህርቱ ውሸት ነው ማለት አይደለም። የእኔ mind ውስጥ ስላልታረቀ ትምህርቱ ውሸት ነው ማለት አይደለም። ገብቶኝ ነው እንደ ሁሉ ጨርሼ ነው እንዴ? መንፈስ ቅዱስ በልቤ አብርቶልኝ እንጂ። እንደውም በኋላ ማንሳት እችላለሁ ካስፈለገ የቤተ ክርስቲያን አባቶችና scholar ኦች ያስቀመጡት ሰው
Free will እንዳለው ሁሉ፣ ሰው freedom እንዳለው ሁሉ እግዚአብሔር ደግሞ sovereign ነው። እነዚህ ነገሮች በጋራ ማንሳት እንችላለን። ነገር ግን ቤተ ክርስቲያን ላለፉት 500 ዓመታት እነዚህ argument ኦች በየ Bible school ኦቹ እየተካሄዱ ቤተ ክርስቲያን ግን ተሸክማ ነው የኖረችው። Guess what? አንዳቸውም አንዳቸውም ውግዝ ከመ አርዮስ ተባብሎ አያውቁም። አንዳቸውም አንዳቸውም demonize ተደራርጎ anathemize ተደራርጎ አያውቁም። ሰይጣናዊ ነው ተባብሎ አያውቁም። አብሮን ይኖሩት። በሀገራችንም ከሀገራችንም ውጭ ወንጌላዊ ማህበረሰብ ውስጥ Calvinistic nature ያላቸው ቸርቾች አሉ። Arminianistic ደግሞ nature ያላቸው ቸርቾች አሉ። እውነታው ግን ሁለቱም መጽሐፍ ቅዱስ ላይ base ያደረጉ ናቸው ነው። አሁን መከራከር የማልችለው ነገር እግዚአብሔር sovereign ነው። መከራከር የማልችለው ነገር ሰው free will አለው። ዶክተር ተስፋዬ ሮበሌ ባለፈው ተናግሮ ነበር ይሄን በተመለከተ። አብዛኞቹ scholar ኦች compatibilist ናቸው። እኔም ነበርኩ አለ፣ extremely Calvinist ነበርኩኝ አለ። ነገር ግን ይሄ እነዚህ ዝም ብሎ ብድግ ብለን ምንተቻቸው አይደሉም። ዘኔ ጋር ከመጣን ግን ቀጥታ ዘነበን መምታት ተፈልጎ ነው ወይም ደግሞ ቅዱሳን ማሸበር፣ ይሄ ጸጥ ስላልወድም ጭር ስላልወድም የሚለው መንፈስ ያለበት መንጋ፣ ያኛዎቹ ደግሞ እነዛ የዚህ ተቃራኒ ያሉት ከሚያቀነቅኑት መካከል ነው by the way ዘኔ።
አዎ፣ እዛ እኮ ነው አንድ በተለይ አሁን ከተነሱ ነገሮች አንጻር እኔ አሁን ሰብሰብ ሳረገው እኮ ምንድን ነው ዋናው የተፈለገው፣ ቆይ ምንድን ነው የታሰበው ብዬ ለማየት ሞከርኩ፣ አሰብኩ። ቁጭ ብዬ እያነበው እየሰማው ስለነበረ ምንድን ነው የተፈለገው ሲባል ያነሱት መሰረታዊ ነገሮች by the way ልብ የሚሞላ ነገሮች አይደሉም። አንዱ ፍርሃት ጫረብን ነው። ፍርሃት አሁን እነዚህ ሰዎች okay እንደዚህ አይነት ትክክለኛ ነገር ካልሆን ሊጠፋ ነው ብለው ሊፈሩ በቃ ቅዱሳን ላይ ፍርሃትን እየጫረ ነው ነው። ሁለት ይሄኛው እያስተማረ ያለው እምነት ሲደመር ስራ እያለ ነው ለመዳን የሚል concept ነው ያነሱበት ማለት ነው። አሁን ለማን ነው አሁን እያወሩ ያሉበት ነገር ራሱ በጣም ስለምንድን ነው እያወሩ ያለው ብዬ በደንብ እያሰብኩ ስለነበረ ማለት ነው። ሶስተኛ ቀጥታ directly ያደረጉበት targetly በዘኔ ላይ ያለውን ህይወት ጋር ነው እያወሩ ያለው። ምንድን ነው ድንገት ይሄ ሰው እንደውም አንዳንድ ጽሁፎችን አይተህ ከሆነ ዘኔ አጭበርብረዋል፣ ዘኔ ተሳስተዋል ምናምን የሚል አልዳነም፣ እኔ ወንጌል ሰብካለሁ ምናምን የሚሉ አይነት okay።
አልዳነም፣ ወንጌል ስበኩት ምናምን፣
ስለዚህ እነዚህ ጉዳዮች something አንድ ጉዳይ አለ ማለት ነው። በውስጣቸው ላይ የታሰበ የተጠነሰሰ ጉዳይ እንዳለ አመላካች ነው መነሻው ላይ ማለት ነው።
በትክክል።
አሁን ፍርሃት ከሆነ ፍርሃትን ለማን ነው እየሰበከ ያለው ከሆነ church የመጣው እኮ ለዳኑ ሰዎች እየሰበከ እያስተማረ ነው። እያስተማረ ያለው ለዳኑ ሰዎች ነው። Okay፣ አንድ ጥያቄ ሊነሳ ይችል ይሆናል። በዛን ሰዓት ይሄ ትምህርት እየተለቀቀ ምናልባት ሚዲያ ላይ እየተለቀቀ ላላመኑ ሰዎች፣ ለአዲስ ላልዳኑ ሰዎች ሊሰሙ ይችላሉ። Yes, of course ሊሰሙ ይችላሉ። ግን እነሱ ሊሰሙ ለሚችሉ ተብሎ ግን እዚህ ጋር እየኖሩ ላሉት የሚሰጠውን የትምህርትን እውነታ ልትሽሩ አትችልም።
የሚሰሙት ሰዎች ራሱ በዛ ቤተክርስቲያን ውስጥ በተነገረ አውድ እንዲሰሙ ነው የሚፈለገው አይደል?
Yes.
ግዴታ እንደዛ ነው መሆን ያለበት።
ስለዚህ ያ ማለት immediately ፍርሃትን የሚጭር ሳይሆን ሰዎች ኃላፊነት እንዲሰማቸው ትክክለኛውን ልብን መጠበቅ እንዳለባቸው የሚያሳዩ ናቸው። ክርስትና illusion አይደለም። የዳንክበት መገለጫ በልብህ ላይ ይገለጣል፣ ይታወቃል። Character ላይ ይገለጣል። ስለዚህ መዳንና አለመዳንን check አድርገው እያለ ነው። ከዚህ ውጭ ይህንን ማሰብ መቻል አለበት። ሁለተኛ በምንም ታምር ለዳነ ሰው አሁን ሰርተህ እምነትና ሲደመር ስራ ነው ሚያድንህ አላለም። ስለዚህ ጉዳይ እያነሳም አይደለም። ይሄ ሰው ቀድሞ ስለ ድነት በትክክል ስለ ክርስቶስ በትክክል ሌላ ሰዓት ላይ ያስተማራቸው ብዙ ትምህርቶች፣ ስለ እግዚአብሔር ያስተማራቸው መሰረታዊ ትምህርቶች አሉ፣ በትክክል የሚታወቁ። ዛሬ መጥቶ ዛሬ ባስተማረው ትምህርት አይደለም። አሁን እያስተማረ ያለበት ትምህርት ስለዚህ ስለ character ነው። በቃ ስለ ባህሪ ነው እያስተማረ ያለው። እስኪ ስለ ክርስቶስ ንገረን። ስለ ክርስቶስ እኮ እየሰበከ እያስተማረ እኮ ነው እየመጣ ያለው። ይሄ እኮ ስለ ክርስቶስ ሕይወት እኮ እየነገረ ያለው እንዴ። አሁን ስለ ክርስቶስ ነግሮ ሰዎች ስለ ክርስቶስ አውቀው ስለ ክርስቶስ ተቀብለናል ብለው ቁጭ ብለው እየተማሩ ላሉ ሰዎች ነው። ክርስቶስን የተቀበለ፣ በክርስቶስ በጸጋ የዳነ ሰው ባህሪው መገለጫ ይሄ ነው። ይሄ ከሌለ ችግር አለበት። ስለዚህ ራሱን ይፈትሽ ነው። አስቀድሞ ያወቃቸውን አይደለም የሚለው? ያወቃቸው ማለት ምንድን ነው? ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ወስኗል።
መልክ ተወስኖ።
ያወቃቸውን ነው። ያወቃቸውን ምን አስቀድሞ ያወቃቸውን ማለት ምኑን ነው ያወቀው ብለን ቀጥታ ስንጠይቅ ልክ ያንን ጴጥሮስ የተጠቀመው ነገር አለ እኮ። ያ እውቀት ምንድን ነው? ለመዳን ወንጌል ወደ እነሱ ሲመጣ ምላሽ የሚሰጡትን፣ ምላሽ የማይሰጥ አለ፣ ምላሽ የሚሰጥ አለ። እግዚአብሔር ወስኖ አጽድቆ አላመጣም። ምላሽ የሚሰጥ አስቀድሞ ያውቀዋል። በቅድመ እውቀቱ አስቀድሞ ካወቀ አንተ ምላሽ እንደምሰጥ እኔ ምላሽ እንደማልሰጥ እግዚአብሔር ያውቀዋል። ለእኔ ነው እድሜ፣ እኔ አሁን ለእኔ ለምሳሌ 80 ዓመት እድሜ የሚኖር ከሆነ ለእኔ እድሜ 80 ዓመት ነው። ለእግዚአብሔር ግን እኮ አንድ ቀን ነው። 80 ዓመት ያሉትን ጉዳይ እኮ ከመጀመሪያ ጀምሮ የቱ ቀን ምላሽ እንደሚሰጥ እኮ እግዚአብሔር ያውቀዋል። ስለሚያውቀው ያወቀው ደግሞ የልጁን መልክ እንዲመስል ምን አረገ ነው የሚለው? ወሰነ ነው የሚለው። ስለዚህ እነሱን ነው ጠራቸው የሚለው።
Yeah፣ ይሄ ሀሳብ ይሽከረከራል። በነገራችን ላይ እዚህ ላይ አሁን ይሄኛውን አስቀድሞ እግዚአብሔር foreknowledge፣ በ foreknowledge ራሱ ወስኗል ማለት foreknowledge ራሱ predestination ነው የሚሉ ሰዎች አሉ። It's okay፣ እኔ ምንም ይሁን ምንም ይሁን፣ ነገር ግን እግዚአብሔር፣ okay፣ አዲስ ኪዳን ቆንጆ ነገሩ የስነ መለኮት አንዱ አስተማሪ አክሊሉ የሚባል ስነ መለኮት ወይም አዲስ ኪዳን ትምህርት አማራጭ ይሰጣል። Selective ያደርግሃል ማለት ጥበበኛ ሆነ ካላየኸው already but not yet ነው የሚለው። ለምሳሌ የዚህ ህንፃ ዲዛይን አልቆ በር ላይ ይለጠፋል። ለሚያይ ሰው ተነስቷል፣ በሩ አለ፣ ሁሉ ነገሩ አለ፣ ተፈጽሟል። በቃ but not yet ተዘግቶ እየተሰራ ነው ውስጥ። ክርስትና ልክ እንደዛ ነው። አለቀ የምንለው ነገር አለ። የሰው ኃላፊነት አድርገን ደግሞ መንፈስ ቅዱስ ጋር በመተባበር የእግዚአብሔርን ጸጋ ለእግዚአብሔር ጸጋ respond በማድረግ በመታዘዝ፣ እንደዛ አይደለም የሚለው ጳውሎስ በአንደኛ ሮሜ ምዕራፍ 1 ላይ? እንደዛ ነው የሚለው። በእምነት በኩል ወደሚገኝ መታዘዝ አሕዛብን ሁሉ ለመጥራት ነው የተጠራ ነው ይላል። እንደ ሐዋርያነትና ጸጋ የተሰጠን ለዚህ ነው ይላል። ለምን? በእምነት በኩል ወደሚገኝ መታዘዝ። በእምነት ሰዎች justified ከተደረጉ በኋላ ተዘግቶ ይሰራሉ ነው። But not yet የሚለው እሱ ነው። አልቋል፣ ግን ደግሞ የሚሰራ part ደግሞ አላቸው። Selective ያደርግህና እነዚህ ሰዎች ምንድን ነው የሚያደርጉት? የሰዎችን የ responsibility part ማውራት አይፈልጉም። መጽሐፍ ቅዱስ ግን የሚለን በክርስቶስ እንድታምኑ ብቻ ሳይሆን ስለ እሱ መከራ እንድትቀበሉም ጭምር ተጠርታችኋል። እሱን እንድትመስሉ ተጠርታችኋል። እሱን የምንመስለው በስራችን ነው እያላችሁ አላልንም፣ አላልንም። Responsibility ግን አለን እያልን፣ we are not robot እያልን። Just እግዚአብሔር ፈጥሮ ያለ ፍቃድ ያለ ነፍስ ምናምን ቢያደርገን ኖሮ that's okay፣ እንደ ድንጋይ ወስዶ እዛ ያደርገኛል፣ ሲፈልግ እዚህ ያደርገኛል። Responsibility አለኝ ነው እያልን ያለ ነው። ይህንን የማይቻል burden እየተሸከምን ሳይሆን ያለ ነው፣ ከመንፈስ ቅዱስ ጋር እንድንተባበር መጽሐፍ ቅዱስ እንደነገረን ነው እያልን ያለ ነው። ከክርስቶስ ጋር በሞት እንደተባበርን፣ በጥምቀት እንዲህ በመታዘዝ በመነሳትም እንደተባበርን በህይወት በ daily ህይወታችን መንፈስ ቅዱስን በመመራት እንታዘዛለን። መጽሐፍ ቅዱስ ያንን ነው የሚነግረን። በመንፈስ የሚመሩ እነዚህ ልጆች አልመራ የሚሉ ሰዎች አሉ ማለት ነው።
እሱን እኮ ነው አሁን ታዲያ አንዱ እኮ ታዲያ ልጅነት፣ አሁን የክርስቶስ ልጅነትና የእኛ ልጅነት አንድ አይደለም አይደል?
ስለዚህ የክርስቶስ ልጅነት የአብራክ ልጅነት የማንነት የመለኮትነት ነው። የእኛ ልጅነት ግን የማደጎ ልጅነት ነው። አሁን ያንን ልጅነት ምን ማለት ነው? Already ምንድን ነው ዮሐንስ ወንጌል ምዕራፍ 1 ከቁጥር 12 ላይ የተሰጠን ምንድን ነው የምለው? ለተቀበሉት በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን። ስለዚህ መብት ነው፣ ስልጣን ነው የተሰጠው አይደል? ስልጣን የተሰጠው አካል አሁን በቃ ነው እኔ ክርስቶስ አይነት ሆኛለሁ። ያ ማንነት ነው ወይ መምሰል እንዲመስለው ግን የሚመጣበት ከዚህ ቃል ጋር ከመንፈስ ጋር daily ይሰራሉ። ያንን እሱ ፈቀደልኝ፣ ያንን ድነትን ሰጠ። ድነት በስራ የለም፣ ሰርቼ አልድንም፣ አምኜ ድናለሁ። የዳንኩበትን ማንነት ግን ፍጹም አደርገዋለሁ። እሱ መንፈስ ቅዱስ የተሰጠን እኮ የራሱን ነገር ሊገልጥልን አይደለም፣ ክርስቶስን በእኔ ውስጥ ሊገልጥ ነው። መንፈስ ቅዱስ ክርስቶስን በእኔ ውስጥ ነው የሚገልጥ።
በእኔ ውስጥ ጋር እተባበራለሁ።
Yes፣ በእኔ ውስጥ መግለጥ ማለት ምንድን ነው? የክርስቶስ ባህሪ ክርስቶስ ላይ የነበረው ያ ሐሳብ በእኔ ውስጥ እንዲኖር ያደርጋል ማለት ነው። ወደዛ ነው የሚመራው፣ ወደዛ ነው ማድገው። ስለዚህ እሱ ማለት እኮ daily በህይወቴ ላይ ማሳልፍበት፣ ከቅዱሳን ጋር ማሳልፍበት፣ ከዓለም ጋር የሚታገልበት፣ ዓለምን ማሸንፍበት እምነት ነው። ስለዚህ ያንን አይ እሱ የለም እሱን አታስቡበት። So what?
እሱ part ነው የእነሱ phobia።
ለምንድን ነው ያስጨነቀው? አንድ ሰው ለምሳሌ ትክክለኛ ጤናማ ከሆነ፣ ልብ ክፉ ካልሆነ፣ ልቡ ተንኮል ከሌለው፣ እንዲህ ይቅርታ ልብ ካልጠፋው፣ ጤናማ ከሆነ ምን አስጮኸው? Only Jesus። እና ከነሱ ጋር አንዳንድ ጊዜ ሰዎች በጣም ክርር ብለው ስለ ጥምቀት እነሱ ስሉ አሁን እነሱ ጥምቀት ያድናል ብለው ያዙ። በቃ በምን በኢየሱስም ብቻ ተጠመቃሉ። Okay፣ እኔ እኮ በአብ ወልድ መንፈስ ቅዱስ ተጠመቅኩ አይደል? ተጠምቄያለሁ። ግን ጥምቀቱን ተጠምቄያለሁ። ልዩነቱን እዛች ጋር ያለችውን ልዩነት ለመናገር ጥምቀት ብሎ ሰውየው የሄደበት መንገድ የስላሴ ችግር ነው። ገብቶሃል አይደል? በቃ የስላሴ አስተምሮ ትልቁን major የሆነውን አስተምሮ miss አድርጓል። ስለዚህ አስተምሮ abuse ተደረገ ማለት ነው። ይሄ ሰው አሃ አካሄዱ አስተምሮ ትክክል አይደለም። ስለዚህ የሚናገርበት መንገድ ትክክል አይደለም። ይሄኛው እኮ እያወራ ያለበት እኮ ድነሃል፣ በጸጋ ድነሃል፣ በማመን በክርስቶስ በማመን ድነሃል፣ በስራ አይደለም ብሎ አምጥቶ አሁን እያወራ ያለውን ኑሮህን ቀጥል እያለ ላለው ጉዳይ ልክ ከባዱ የአስተምሮ ችግር እንደተፈጠረ አድርጎ ማድረግ ደሳተ ከወራ በምንም ተአምር የሳተው
ሳተ የሚለው ሰውዬ ነው
የሚሆነው ማለት ነው።
እችን ነገር እንስማት እስቲ። ምንድን ነው ያለው?
አንዴ ስለዳንክ ዘላለም ድነሃል የሚባል ትምህርት የለም። አንዴ ከዳንክ በኋላ በዳንክበት መንገድ ከሄድክ of course ደህንነትህን በሂደት ሙሉ ታደርገዋለህ።
ታዲያ ምንድን ነው ከዚህ በላይ?
ይህ ሰው ምንድን ነው ያለው? አንድ ከዳንክ ድነሃል ብቻ የሚል responsibility እንድትወስድ የማያደርግ አስተምሮ በመጽሐፍ ቅዱስ ውስጥ የለም ነው ያለው። እኔም በዚህ አምናለሁ። ይሄን የሚሉት እነማን ናቸው ግን? Extreme ካልቪኒስቶች። ካልቪኒስቶች ራሱ አይደለም። Confessional Reformed Baptist ብቻ አይደለም፣ Reformed ኦች እንዳሉ ካልቪኒስቶች፣ classical ካልቪኒስቶችም ሁሉም ግን supra ካልቪኒስቶች አሉ። ወንጌል መስበክ አያስፈልግም የሚሉ፣ ስራ መስራት አያስፈልግም የሚሉ፣ የሰው ኃላፊነት ወጥቷል፣ በቃ የለም። እግዚአብሔር ማዳን ከፈለገ ማንን ነበር እንደዛ ያሉት? አንድን እንግሊዛዊ ወንጌላዊ አንተ እግዚአብሔር ዓለምን ማዳን ከፈለገ ያላንተ ያድናል ቁጭ በል ያሉት። እምቢ ብሎ ሄዶ የሰበከው ሰውዬ already የሰውን ኃላፊነትና responsibility ሙሉ በሙሉ ከቤተ ክርስቲያን ውጪ የሚያደርጉ ሰዎች አሉ። እኛም ቤተ ክርስቲያን ብቻዋን ኃላፊነት ትሸከማለች አላልንም። በመጣ ጊዜ ኃይል ትቀበላላችሁ የተባልነው መንፈስ ቅዱስ አለ። በሱ በመመራት ፍሬ ታፈራላችሁ የተባልነው አለ በገላትያ ላይ።
ይሄንን እግዚአብሔር ነው የምናስተምረው። የእኔ ቤተክርስቲያን ይሄንን የምታምነው፣ የአማኑኤል ህብረት ቤተክርስቲያን እምነቷ ይህ ነው። ሰዎች ከእምነት የተገኘ መታዘዝ ሊኖርባቸው ያስፈልጋል። በመንፈስ ቅዱስ በመመራት የተገኘ ፍሬ ሊኖርባቸው ያስፈልጋል። ይሄንን ኃላፊነት ከቤተ ክርስቲያን ውጪ የሚያደርግ፣ ከልምምድ ውጪ የሚያደርግ ማንኛውም ነገር ቀጥታ ቤተ ክርስቲያን ላይ የተነጣጠረ አደገኛ attack ነው።
ግን እንደውም እሱ ላይ አንድ ነገር አብረን ለምን መሰለህ፣ ሶስት ነገሮችን ተመልከት። አንደኛ ዘኔ ራሱ የአማኑኤል ህብረት አስተምሮ አሁን ያወራውና ሁለቱ ይጋጫል አለ።
አዎ፣ እንደዛ ነው ያለው። እንደዛ ነው ያለው።
ምን ማለት ነው? የመጀመሪያው አንድ ሰው immediately አሁን በተናገረበት መሰረት ልክ ከቤተ ክርስቲያን አስተምሮ ጋር ማላተም ምንድን ነው mission ኑ? ሁለት፣ immediately ከዚህ በፊት ዶክተር ማሙሻ ያነሳበት ትምህርት፣ ተስፋዬ ጋቢሶ ያነሳበት ትምህርት፣ ሌሎች ያስተማሩበትን ትምህርቶችን አምጥቶ ከዚህ ጋር ማጋጨት። እሱ ስለ ጸጋና ስለ ድነት፣ አንድ ሰው እንዴት ድነትን ያገኛል፣ ድነትን አንድ ሰው ከዳነ በኋላ ምንድን ነው የሚያሳጣ እያለ ስለዚህ ስለ ድነት ስለ ድነት መንገድ እያስተማረ አይደለም።
ስለ ቅድስና ነው እያስተማረ ነበር።
እነዛ intentionally ስለተጠየቀ የተነሱበት ስለ Calvinist ትምህርቶች እና ስለዚህ ሁለቱ view፣ ስለ Arminius፣ ስለ እነዚህ ሁለቱ foreknowledge እና predestination ላይ ስላለው ጉዳይ ስለተነሳ ጉዳይ የእነሱን view ነው ያነሱት። ይሄኛው መንጋን ነው እያስተማረ ያለው። የራሱን አጠገብ ላይ እግዚአብሔር የሰጠውን ህዝብ ነው እያስተማረ ያለው። ስለ ቅድስና፣ ስለ ኑሮ ነው እያስተማረ ያለው። ይሄንን ከነሱ ጋር ወስዶ ማጋጨት ምንም mission ኑ እግዚአብሔራዊ መጽሐፍ ቅዱሳዊ አይደለም፣ አጋንንታዊ ነው።
ስለዚህ personal interest አላቸው።
አዎ።
ሰይጣን ነው ይሄንን drive ሊያደርግ የሚችለው።
ስለዚህ ይሄንን የሚሰሙ፣ by the way የሚሰሙ የሚከታተሉ ሰዎችም በደንብ አንዳንድ ጊዜ consciously ማሰብ የሚያስፈልግ ጉዳዮች ናቸው። ምክንያቱም የት ነው አሁን አንድ ሰው ለምንድን ነው ያነሳው? እንዴት በአንድ ተነስቶ doctrine ኑ እንደዚህ አይልም? እሱ ጋር ለመድረስ መጀመሪያ የሰውየው ይሄኛ አንዱ ስለ ድነት ላይ ብቻ ያተኮረ ጉዳይ አጠቃላይን ጉዳይ ሊነካው አይችልም። አስተምሮ by the way basic የሚባሉ ነገሮች አሉ። በዋናነት እነዚህ view ዎች ናቸው እንጂ በአንዴ ስለዚህ ጉዳይ መሰረታዊ ነገሮች ላይ ላይሆን ይችላል። Basic የሚባሉ ስለ እግዚአብሔር ያለን አስተምሮ ነው። በጣም serious የሚባሉት ማለት ነው። ሁለተኛ ስለ ክርስቶስ፣ ስለ Christology ነው። ከዛ ስለ ስላሴ ነው። መሰረታዊ ልዩነቱ በጣም basic የሆነ ልዩነት የአስተምሮ ችግር ተብሎ ተሳሳተ እንድንል የሚያደርጉ መሰረታዊ ነገሮች እዛ ጉዳዮች ናቸው ያሉት። እና ከዛ ቀጥሎ አሁን ይሄኛው ድነት ይሄ የ view አንድ ሰው ቅድም እንዳልኩ ሁለቱንም ሚዛናዊ አድርጎ መመልከት ይችላል። መጽሐፍ ቅዱሳዊ ጥቅስን ከዛ ከዛ እየወረወርን አንድ እኛን ሀሳብ የሚደግፈውን ጥቅስ ማውራት እውነተኛ አያደርግም። የእኛን ሀሳብ የሚደግፈውን ጥቅስ ማውራት አይደለም። ይሄ አለማደግን ነው የሚያሳየው። ስለዚህ ድነት ቀጥታ የመዳንን ጉዳይ አስተምሮ መካከል ናቸው። አዎ፣ ግን ዋናው ግን በክርስቶስ ላይ፣ በእግዚአብሔር ላይ፣ በስላሴ ላይ፣ በመንፈስ ቅዱስ ላይ ያለው አመለካከት ይህ እንደገና መጽሐፍ ቅዱስ ላይ ስለ መጽሐፍ ቅዱስ ላይ ያለው አስተምሮ ከተለየ፣ ከወደቀ በጣም ትልቅ የሆነ ስህተት እንደሆነ ቤተ ክርስቲያኒቱ እንዲታይ መደረግ የሚያስችል ነው። ምንም intention ሳይኖር አንድ ሰው አንዱን ከአንዱ ጋር እያጋጨ የቤተ ክርስቲያንን ተልኮ፣ የቅዱሳንን ህብረት የመበተን አንዱ በእግዚአብሔር መለኮታዊ ሐሳብ ላይ ለመሰልጠን መሞከር ነው። ይሄ መጽሐፍ ቅዱሳዊ ነው። የሚሰሙም ሰዎች ማስተዋል አለባቸው፣ ሚዛናዊ ማድረግ አለባቸው። ስለዚህ እኔ አሁን ለምሳሌ ከዘኔ ጋር ምንም አይነት ግንኙነትም ቅርበትም የለኝም። እሱ አይደለም የኔ ግን ኢትዮጵያ ውስጥ በጣም አሁን በዚህ ሰዓት ትውልድን በትክክለኛ ground ላይ እያስተማረ እየመራ ያለው ወንድም ነው። Thank you ማለት ፈልጋለሁ። ጌታ ይባርክ ማለት ፈልጋለሁ። የተረጋጋ ሸቀጥ አይደለም እያወራ ያለው፣ ለኑሮ አይደለም እያወራ ያለው፣ ወይም ደግሞ ራሱን ለማካበት ወይም ደግሞ ሰዎችን ይሄ ትንቢት ተኮር በቃ ኑና በእኔ ስር ትንቢት ልስጣችሁ ምናምን ብሎ ሰዎችን ይሄ
Deceive እያደረገ አይደለም።
አይደለም። Discipline life እንዲኖራቸው፣ የእግዚአብሔር ቃል መሰረት ላይ እንዲቆሙ እያደረገ፣ ትክክለኛውን መንገድ ሰዎች ቢያንስ እንዲከተሉ ቁጭ አድርጎ የእግዚአብሔርን ቃል እንዲማሩ በማድረግ ሰዎችን ተጽዕኖ ፈጥሮ ሰዎች እንዲወዱ፣ ሰዎች ወደ ጌታ መንገድ እንዲመጡ የማድረጉን መንገድ ምንደግፈው እንጂ እርስ በርስ አንዱ አንዱን ጋር እያጋጨን የምናምታታበት አይደለም። ይሄ መጽሐፍ ቅዱሳዊ መሰረት አይደለም። Please በሚዲያም ላይ የምትሰሙ፣ በተለያዩ ጉዳዮች ላይ የምትከታተሉ ይሄንን በትኩረት እንድትሰሙኝ ፈልጋለሁ። ይሄ ዛሬም ማስተዋል የሚገባ ጉዳይ ነው።
Thank you። የመጨረሻ እኔም ማለት የምፈልገው በዚህ ጉዳይ ላይ ስለ school of thought ኦች ከሆኑ school of thought ኦቹ አብሮ የኖሩ፣ evangelical community ውስጥ አንዳቸው ከአንዳቸው ጋር ተከባብሮ የኖሩ፣ at any cost እኔ ይህንን እላለሁ። በማንኛውም አይነት ዋጋ evangelical community ን protect እናደርጋለን። ግለሰቦች መመታት ካለባቸው ይመታሉ። ማለት በዚህ ንግግሬ የምጠነቀቀው ለቤተ ክርስቲያን ነው። የምጠነቀቀው ለ evangelical community ነው። የሚጠነቀቀው ለግለሰብ አይደለም። ግለሰቦች personal interest ኣቸውን ወስዶ የአንድ ቤተክርስቲያን leader አምስት ሰው lead ማድረግ የማይችሉ፣ አምስት ሰው ወደ ጌታ ማምጣት የማይችሉ፣ ወጥቶ ኃላፊነት ወስዶ ወንጌል መስበክ የማይችሉ፣ ሚዲያ ላይ ካሜራ ስላገኘውና ሞባይል ስለገዙ፣ ኢንተርኔት ስላላቸው ወጥቶ ራሳቸውን ቀርቶ የማንንም ስም የሚያጠፉ ግለሰቦችን ስለ እነሱ I don't really care። Care የማደርገው ቤተክርስቲያን ነው። Care የማደርገው ቤተክርስቲያን leader ኦች ነው። ማንኛውንም evangelical community ውስጥ whether is Calvinist or whether is Arminianist, I don't really care. I'm going to protect him። ማንም ይሁን compatibilist ቢሆን ደስ ይለኛል። ግን ቤተክርስቲያን መሪ ከሆነ ይሄ ግለሰብ፣ ያ እኔ አሁን ማወራለት ግለሰብ እጠብቀዋለሁ ነው የምልህ። እነዚህ ግን ሚዲያ ላይ ያሉ ሰዎች ለምንድን ነው ስማቸውን እየጠራን እንደዚህ የምንናገሩ? ጥላቻ ስላለብን አይደለም፣ ቤተክርስቲያንን ስለምንወድ ነው። ቤተ ክርስቲያንን መለያየት የሚፈልጉ፣ ግለሰባዊ interest ኣቸውን ወስዶ የእግዚአብሔር መንግስት ውስጥ የሆነ ነገር ማግኘት የሚፈልጉ፣ የቤተ ክርስቲያንና የቅዱሳን እንትን ላይ ተጣብቆ የሚኖሩ፣ ሰዎችን በመሳደብ የሚረኩ፣ ክርስቲያናዊ ዲስፕሊን የሌላቸው እዚህ ሚዲያ ላይ ላሉ ሰዎች ለማናቸውም ይሄ መልእክት ለእነሱ ነው። ቤተ ክርስቲያን አብሮን የኖረችው ከሁለቱም አስተምሮ ጋር፣ ቤተ ክርስቲያን ተሸክማን የኖረችው ሁለቱንም። ሁለቱም ለምሳሌ አሁን በመሰረታዊነት በተነሳው ጉዳይ perseverance of the saints የሚባለው እግዚአብሔር ቅዱሳን ይጠብቃል በሚለው ሁለቱም ጥቅስ አላቸው። በፍጹም ጥፋ ከዚህ ልንለው የምንችለው አይደለም። እኔ ቃለ ሕይወትን በጣም አከብራታለሁ፣ ሌሎችንም እንደዛው። ቤተ ክርስቲያን ውስጥ ሰው ኃጢአትን በመስራት ከቀጠለ፣ በኃጢአት ከጸና ሕሊናው ወቀሳ ያቆማል እና ሰውየው ወደ ክህደት ይሄዳል። Arminianistic የሆነ ቴዎሎጂ ነው። ሰው በኃጢአት ከጸና መጨረሻው ወዴት ነው? ክህደት ጋር ነው የሚያደርሰው። ለምን? መንፈስ ቅዱስም መውቀስ ያቆማል። ሰውየው intentional እያደረገ ስለሆነ የመንፈስ ቅዱስ ወቀሳን ሰምቶ የእግዚአብሔር ትዕግስት ወደ ንስሐ ስላላመራው ወደ ጥፋት ይደርሳል ሰውየው። This is theology, evangelical theology። አይ መንፈስ ቅዱስ ነው የሚጠብቀው የሚለኝም ሰውዬ ጥቅስ አለው አደለ? ከእጄ ማንም አያወጣቸው የሚለውን ይጠቅሳሉ። የእግዚአብሔር በጴጥሮስ ላይ ያለው፣ አንደኛ ጴጥሮስ ምዕራፍ 1 ቁጥር 5 ላይ ያለው እግዚአብሔር እስከ ጌታ ቀን ድረስ በኃይሉ ይጠብቃቸዋል የሚል አላቸው። Okay፣ አንዳቸው አንዳቸውን exclude አያደርጉም ነው እኛ ሀሳብ። ቤተ ክርስቲያን የኔ ነው ብላ ተሸክማ የምትኖረውን Arminianistic theology ከሌላ ቤተ ክርስቲያን ተነስተ የምትመታ ከሆነ ይሄ evangelical community ባህሪ አይደለም ከነ ልዩነቶቻችን። ምክንያቱም essential አይደሉም። አሁን እግዚአብሔር እኔን በዘላለም እቅድ ነው የጠራኝ ወይስ ፈልጌ ነው የመጣሁት? I don't care። ሰማይ ሲሄድ አውቀዋለሁ። ግን መጽሐፍ ቅዱስ ላይ ሁለቱም ጥቅስ አለ። ተመርጣችሁ መጥታችኋል የሚል አለ። ወንጌል ስለሰማችሁ አምናችሁ ዳናችሁ የሚልም አለ። ለምንድን ነው የምመርጠው? ይሄ መጽሐፍ ቅዱሳዊ አይደለም። ቢቻል compatibilist መሆን ካልተቻለስ ቢያንስ ቢያንስ demonize አለማድረግ፣ ሌላኛው አጋንንታዊ አለማድረግ። አልዳነም ወንጌል ስበኩ ይሄ አሁን አይባልም። በፍጹም በፍጹም። የአንድም ቤተ ክርስቲያን መሪ፣ የአንድም local church leader የሆነን ፓስተር የሆነን ሰው፣ ሺዎችን እየመራ ያለን ሰው አልዳነም ወንጌል ሊሰበክና ሊጠመቅ እንደገና ይገባዋል አይባልም። ይሄ ብልግናችሁን ነው የሚያሳየው። Obviously ይህንን ነው ማለት የምንችለው።
ግን አሁን ቅድም ባነሳኸው በተለይ አንድ መታሰብ ያለበት ነገር እኮ በጣም የሚገርም ነው። አሁን ያነሳኸው ነገር እኔ የመጀመሪያው ራሴን ማየት የሚፈልገው አንድ ነገር ነው። አንድ ሰው እከሌ ድኗል እከሌ አልዳነም የማለት ማንም መብት የለውም።
ማንም።
ፓስተርም ሆነ ቄስም ሆነ ማንኛውም ሰው አንድን ሰው ድኗል አልዳነም የማለት power የለውም፣ አቅምም የለውም።
By the way ይሄ ፓስተር ዋልጌነት ነው የሚያሳየው።
ስልጣንም የለውም። ማን እኔ አሁን እኔ ህዝብ እመራለሁ። ህዝብ በሚመራበት መካከል እከሌ እኮ ድኗል እከሌ ግን አልዳነም
Even በምትመራው ቤተክርስቲያን ላይ
በሚመራበት በማውቃቸው ሰዎች ላይ የማድረግ የመናገር አቅምም መብትም የለውም። ሁለት፣ አንድ ሰው መዳንን የሚያረጋግጠው ባለቤቱ ነው። ለመዳኑ እርግጠኛ የሚሆነው ባለቤቱ ነው።
መጽሐፍ ቅዱስ የሚለው ያንን ነው።
መንፈስ ያ መንፈስ ከመንፈሳቸው ጋር ይመሰክራል ስለሚል፣ ስለዚህ መዳኑን የእግዚአብሔር ልጅ መሆኑን ልክ ጌታን በተቀበለበት ትክክለኛ አቀባበል፣ by the way ጌታን መቀበል ማለት እጅ አንስቶ church ላይ መጥቶ ጌታን ተቀብያለሁ ብሎ ማመን አይደለም። እሱ አይደለም። እሱ ለሰዎች ፊት በዛን ሰዓት ለመጣበት ምላሽ የመስጠት ፍላጎት ነው። ለምን? አንደኛ አንድ ሰው ኢየሱስ ክርስቶስ ጌታ እንደሆነ፣ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምኗል ወይ? የዛን ቀን ክርስቶስ እንደሆነ ገብቶት፣ ስለዚህ ያ ማለት ክርስቶስ ነው ማለት፣ ስለዚህ ከእግዚአብሔር አምላክ የሆነ ሰውን በሰውና በእግዚአብሔር መካከለኛ የሆነ አስታራቂ መሆኑን፣ ሰው መሆኑን፣ አምላክ መሆኑን፣ አዳኝ መሆኑን በትክክለኛ ገብቶት ያመነ ሰው ይድነዋል። በትክክል ክርስቶስ ተሰብኮ ክርስቶስን ሰምቶ በትክክል ገብቶ እጅ አንስቶ የዳነ ሰው ያን ቀን ገብቶት ያመነ ሰው ድኗል። ግን ብዙዎች በዛ ልክ ነው ወይ እጅ አንስተው ጌታን የሚያምኑት፣ አምነናል የሚሉት? አንዱ እዚህ ቤት የሆነ ነገር ጥቅም አለ ብሎ አስቦ ሊሆን ይችላል። በሰው ተገፋፍቶ ሊሆን ይችላል። ከቤተሰብ ጫና ተደርጎበት ሊሆን ይችላል። በጣም የተለያዩ ጉዳዮች አሉ። Church መጥተው እጅ አንስቶ ጌታን ተቀብያለሁ ለማለት። ይሄንን የሚያጠራው አስተምሮ ነው፣ ትምህርት ነው የሚያጠራው፣ የሚለየው ትምህርት ነው። ስለዚህ ማን ነው እከሌ ድኗል ብሎ የማረጋገጥ እኮ ማንም አይችልም። የለም፣ ባለቤቱ ብቻ ነው። ትክክለኛውን ጌታ ማመኑን ሲያውቅ ሲያረጋግጥ ራሱ ጋር confirmation አለ፣ ባለቤቱ ጋር። ያ confirmation ደግሞ ዝም ብሎ confirmation ድነሃል የሚል ይሄ ማብራትን ብልጭ ብልጭ የማድረግ አይደለም። በባህሪ ደግሞ ይገለጣል። የሚገለጥ ነው። በትክክል የሚገለጥ ተጽዕኖ አለ። አዎ። የጠላትም ተጽዕኖ አለ፣ የስጋም ተጽዕኖ አለ። አዎ። ተጽዕኖን እያሸነፈ ህይወትን እየመራ ክርስቶስን ወደ መምሰል የማደግ line ውስጥ ነው የገባው። ያ ባህሪ ይገለጣል። Confirmation በልቡ ነው፣ ተግባር ደግሞ በህይወቱ ነው፣ በኑሮ ነው። ይህ ከሌለ ሰውየው በእርግጠኝነት አዎ አልዳነም እንዴ፣ አዎ አልዳነም። Church ውስጥ ቆይቶ ይሆናል ሲኦል ሊገባ ይችላል። Church ውስጥ መቆየት የመዳን ምልክት አይደለም። ስለዚህ ዘኔ መጥቶ እከሌ የዳኑትን ሰዎች እናንተ ድናችሁ ልባችሁ ነው እናንተ እንደዚህ ያደረገው ብሎ አላለም።
አላለም።
ይህንን በጣም
አንዳንዶች ግን ዘኔን እያሉት ነው።
ስለዚህ no እንደዚህ አይነት ነገርን ልብን ብንገዛ፣ በቃ መጽሐፍ ቅዱስ የምናነብ ሰዎች ከሆነን አስተዋዮች ብንሆን፣ በጣም extremely ባንሄድ። ሁለተኛ ቤተ ክርስቲያንን ስናወግዝ ስንናገር ጥንቃቄ ብናረግ፣ ቤተ ክርስቲያን የክርስቶስ ናት፣ የክርስቶስ ናት። ምንም ብትደክም፣ ምንም አይነት ብትዝል፣ በተለያዩ አይነት መሪዎች ውስጥ ምናምን፣ አዎ በጣም ብዙ ችግሮች አሉ። በጣም ልክ ያልሆኑ ጋጣ ወጥ የሆኑ ባህሪያቶች አሉ። I know፣ ግን ቤተ ክርስቲያን ግን የክርስቶስ ናት። የክርስቶስ የሆኑ ቤተ ክርስቲያናትን መለየት ያስፈልጋል። አንዳንድ ጊዜ ቤተ ክርስቲያን ላይኖር ይችላል። ፕሮግራሞች ሊኖሩ ይችላሉ። ፕሮግራም አድራጊዎች አሉ፣ church ተካዮች አሉ፣ church planter ኦች አሉ። ስለዚህ እሱን መለየት ያስፈልጋል። ፕሮግራም አድራጊዎች ፕሮግራም ያርጉ፣ ፈውስ ያርጉ፣ ሰዎች የሆነ ነገር ተጠቅሞ ይሂዱ። Planter ኦች ላይ ግን፣ ሰው ላይ የሚሰሩ ሰዎች ላይ ግን አፍ መክፈት ግን በጣም ነውር ነው። Church planter ኦች ላይ ሰው ላይ
ወንጀልም ጭምር፣ ወንጀልም ጭምር።
ወንጀል፣ ሰው ላይ የሚሰሩ ሰዎች ላይ መደገፍ ነው ያለብን። ድካም ካለ አብረን እንደግፍ።
ማን ነው የሚገጽጸው ነው ፓስተር? እንደ አፍ ላይ ለያዝ፣ ማን ነው የሚገጽጸው? አሁን ድካም ቢኖርብኝ፣ አሁን ዘነበን ድካም ቢኖርበት ምን አይነት ሰው ነው መገጸጽ የሚችለው? አምስት ሰው lead አድርጎ የማያውቅ ሰው፣ ሺዎችን የሚመራ ሰው ቁጭ ብሎ ካሜራ ስላለው መገጸጽ ለእኔ ያሳፍራል፣ ያሳፍራል። እኔ የቤተ ክርስቲያኒቱ አገልጋይ ነው። ቤተ ክርስቲያኒቱ ordained ያደረገችኝ የአማኑኤል አገልጋይ ነው።
ግን አሁን እንደሱ ማለት ማንችለው ላይ መሰለህ ሁል ጊዜ ሽማግሌ፣ ሁል ጊዜ ጠንካ የሆነ አዕማድ የሆኑ የሆነ ቦታ ላይ ያሉ ሰዎች ብቻ ይናገሩ።
በፍጹም እሱን Insult አላደርግም።
መንገዱን፣ ትክክለኛ መንገዱን ማሳየት ይቻላል። መገሰጽ
ማን ነው ያንን መናገር የሚችለው?
አንድ ሰው በአግባቡ ትክክለኛ መንገዱን ከተረዳ ፍንጩን ሊያሳይ ይችላል።
በአደባባይ ክርስቲያናዊ ስነ ምግባር እንደሌላቸው ያየንባቸው ግለሰቦች ተነስቶ 20 ምናምን ዓመት ያገለገሉ ሰዎችን ሲተቹ ማየት ለእኔ ግን ያሳፍራል።
እሱ ነው፣ ልክ ነው እኮ። አንድ ሰው ምንም አይነት ምሳሌያዊ ህይወትም ሳይኖር፣ እንደገና ደግሞ በእጅ ትውልድ ሳይኖረው፣ መሪ መሆኑን ሳያረጋግጥ፣ አጠገብ ላይ ብዙ ሰዎችን እንዴት coach እንዳደረገ፣ እንዴት ምን አይነት የ leadership style፣ ምን አይነት የማስተማር፣ ሰዎችን coach የማድረግ አቅሙና ነገር የተፈተነ ህይወት ሳይኖረው የመናገር አቅም ሞራል ላይኖር ይችላል።
That's it. That's it. እሱን ነው የምልህ። እሱን ነው የማወራው።
ግን ሰው ግን ትንሽም ሆነ ትልቅ አዎ፣ ትንሽም ሆነ ትልቅ ግን ምን ማድረግ አለበት?
እሱን አይደለም የምልህ።
ቢያንስ መጠቆሙ ላይ ክፋት ላይ ነው፣ ግን የተጠቀመበት መንገዱ ግን በጣም wrong ነው።
አስረግጬ ነው መናገር የምፈልገው በዚህ ጉዳይ ላይ። እኔ ፍሬ አልባ ህይወት፣ በአደባባይ ፍሬ አልባ ህይወታቸው የታየ፣ ሲናገሩም ክርስቲያናዊ ስነ ምግባር የሌላቸው ቤተ ክርስቲያን መሪዎችን የሚተቹ ሰዎች እጅግ በጣም ለእነሱ ህይወት እንኳን ፈራለሁ እኔ። ምክንያቱም ቤተ ክርስቲያን የክርስቶስ ናት። እግዚአብሔር ሙሴን ሲገስጹ ምን እንዳለ ታውቃለህ አይደለ? እኔ አሁን አይነኩ አይደለም፣ የሚነካው ሰው ምን አይነት ሰው ነው? ምነካው ሰው አንደኛ ራሱ የዳነ ልብ ያለው፣ የዳነ ህይወት ያለው፣ ቢቻል ቢቻል leadership ን experience ያደረገ፣ burden ኑን የሚያውቅ።
ለመንጋ የሚራራ
ለምሳሌ ቤተክርስቲያን ውስጥ ወጣቶችን lead በማድረግ ብቻ የምትመለከቱ ነገር አለ። በጣም ማአት ነገር እዚህ ጋር ሆነ። እኔ ለዛ ነው ሰው sovereignty of God ን አንድ ሳምንት አስተምሮ የሰዎችን responsibility next week ማስተማር አቅም ያስፈልገዋል የሚልበት ምክንያት ነው። ምክንያቱም distorted life ታያለህ እዛ ጋር ለመገሰጽ ብለህ የምትናገረው ነገር አለ። ቤተ ክርስቲያን መርተህ ማታውቅ ከሆነ እንዲህ አይነት ነገሮች አይገቡም። ቤተ ክርስቲያን መርተህ የምታውቅ ከሆነ ግን ይታዩሃል። ሰውየው በምን አይነት intention ና ራብ፣ ቅድስናን በእግዚአብሔር ሕዝብ መካከል የመመልከት መሻትና ራብ ያንን እንደሚያደርገው። ዘኔ እኮ ስንት ዓመት አገልግሏል? ስንት ዓመት አገልግሏል? በዚህ ሁሉ ጊዜ ውስጥ ያያቸው ነገሮች አሉ አይደለ? የሆነ ነገር ሲመለከት ያችን ነገር ለመገሰጽ አንዳንዴ በጉባኤ ደረጃ ትናገራለህ፣ ግለሰቦችን ጠርተህ personally ላለመናገር ብለህ እንደዛ እያደረገ ሊሆን ይችላል። Leadership ን experience አድርጎ ሚስታቸውን አግብቶ ሚስት መርቶ ማያውቁ፣ ልጅ አሳድጎ ማያውቁ፣ ቤተክርስቲያን ተክሎ መርቶ ማያውቁ ሰዎች ተነስቶ አንድ ትልቅ ቤተክርስቲያን መሪ ላይ አስተያየት መስጠት ለእኔ በጣም ያሳፍራል። Obviously። ስለዚህ እንደዚህ ያን ነገር ላይ ጥንቃቄ ያስፈልጋል ለማለት ያክል ነው።
Yeah፣ ስለዚህ በዚህ show ላይ የምትከታተሉ ወንድሞችና እህቶቼ፣ ያው ብዙ መናገር አልፈለግንም ነበር፣ ግን እየሆነ ያለበት እየሄደ ያለበት መንገዱ አግባብ ያልሆነ፣ ትክክለኛ ባልሆነ መንገድ ሲጓዝ ልክ አይደለም፣ መመለስ አለበት፣ መስተካከል አለበት ከሚል ነው። ስለዚህ ዛሬ የነበረን ጊዜ ብዙዎቻችሁ በዚህ ነገር ላይ ትጠቀማላችሁ። ለሌሎችም share አድርጉ፣ ደግሞም subscribe አድርጉ። እንደዚህ አይነት ጉዳዮች ላይ ግን እየሰማችሁ ያላችሁት በቃ ለክፉ ተባባሪ አትሆኑ፣ ለመልካም በእግዚአብሔር ቃል መሰረት ላለው ነገር አጠገብ ላይ ሆኑ። ከዚህም አልፎ ደግሞ አንዳንድ ጉዳዮችን ሰዎች ስላሉ ሳይሆን እስኪ ተረጋግታችሁ ቁጭ ብላችሁ ምን ነበር የተፈለገው፣ target ኡ ምንድን ነው ብላችሁም ደግሞ አስቡ፣ ጠይቁ ጠይቁ። ሁሉን ነገር አግበስብሳችሁ ተቀበሉ እያልን አይደለም። ግን ወንድምና እህቶች እኛ መደጋገፍ ላይ ነው እንጂ የመለያየት፣ የሚያለያይ፣ ጥላቻ የሚዘራ፣ አንዱን በሌላ አይን እንድናይ ማድረግ፣ እንደዚህ አይነት ዘር፣ ክፉ ዘር የሚዘራው ከመንፈስ ቅዱስ አይደለም፣ ከቅዱሳንም አይደለም፣ ከእግዚአብሔርም በኩል አይደለም። ስለዚህ ይህንን ነገር አስታውሉ። የከፋ ነገር ከሆነ አብረን እኮ no ልክ አይደለም ማለት እንችላለን። አሉ በጣም ብዙ ልክ እንዳልሆነ የምናወራቸው ብዙ አይነት ልክ ያልሆኑ ትምህርት አስተምሮም እንደገና ደግሞ ድርጊትም ትንቢትም በጣም ልክ ያልሆኑ ብዙ ሰዎች አሉ። እነዚህን አብረን no ማለት እንችላለን። ግን አንዳንድ ጉዳዮችን ደግሞ ቁጭ ብላችሁ ለዛ አይነት ነገር ዋጋ አትስጡ፣ value አትስጡ። እግዚአብሔር ይባርካችሁ። እናመሰግናለን። ተባረኩ። ሻሎም።